ክህደት። ድርሰት አጋታ ክርስቲ፣ ትርጉም ጌታቸው መኮንን ሐሰን፣ ተራኪ ተስፋሁን ገብረ ጊዮርጊስ። ክፍል 6። በአንዲት ትንሽ የቅዱስ ሉቃስ ሆቴል ሳሎን ውስጥ የየግል ሥራዎቻቸውን የሚያከናውኑ ሦስት ሴቶች ይታያሉ። ከእነዚህም መካከል ዘፍዛፋ ሰውነት ያላትና ጸጉሯ ባለ ሰማያዊ ቀለም ሆኖ በጥሩ ሁኔታ የተያዘው ወይዘሮ ካልቨን ቤከር አንዷ ነበረች። ማንነቷንም ከሁኔታዋ ማንኛውም ሰው ሊስተው የሚችል አይደለም። ስትጓዝም ረጋና ኮራ ብላ ሲሆን ከፀሐይ በታች ያለው ምስጢር አይለፈይ ባይ አሜሪካዊት ነች። እርሷም በተመቻቸ ሶፋ ላይ ዘፍ ብላ በከፍተኛ ስሜትና ትኩረት ደብዳቤዎችን ትጻጽፋለች። በማይመች ወንበር ተቀምጣ በመካከለኛ ዕድሜ ያሉ እንግሊዛውያን ሴቶች በዘልማድ የሚሰሩትን አሰልቺ የሹራብ ሥራ ትሠራ የነበረችው ሁለተኛይቱ ደግሞ ወይዘሪት ሂትሪንግተን የተባለችው ስትሆን ከቁመቷ ዘለግ ያለች፣ አንገቷ ቀጭን ሆኖ ክርክር የበዛበትና የፀጉር አሰራሯ መላቅጡ የጠፋበት ሲሆን በዚችው ሴት ፊት ላይም ዓለም ላይ ያለው የሐዘን ስሜት የተረባረበባት ይመስል ነበር። ሦስተኛይቱ ደግሞ ማድ ሟዜል ጃን ማርኮት የተባለችው ስትሆን በአማረ አቀማመጥ በአንድ ከፍ ያለ ወንበር ላይ ሆና በመሰልቸት እያዛጋች በመስኮት ውጭ ውጩን ትቃኛለች። ይቺው ኮረዳም በተፈጥሮዋ ባለ ጥቁር ጸጉር ብትሆንም ወደ ነጭ ጸጉር ለመቀየር አቅልመዋለች። ፊቷን ደስ በሚል ሁኔታም አስውበዋለች። ሆኖም በራሷ ውበትና በተፈጠረባት ውስጣዊ የጾታ ባህሪ መቀየር ተመስጣ ታስብ ስለነበር በአካባቢዋ ያሉትን እንደ መጤፍ አልቆጠረቻቸውም ነበር። ወይዘሪት ሂተሪንግተንና ወይዘሮ ካልቨን ቤከር ለሁለት ምሽት በቅዱስ ሉቃስ ሆቴል ጣሪያ ስር አብረው በመቆየታቸው ተዋውቀው ተቀራርበዋል። በተለይ ወይዘሮ ካልቨን ቤከር የአሜሪካውያንን በቀላሉ የመቀላጠፍ ባህሪ ስለወረሰች ከሁሉም ጋር ያለምንም ጭንቀትና ፍርሃት ትጨዋወትም ጀምራ ነበር። ወይዘሪት ሂተሪንግተን ከእንግሊዞች ወይም ከአሜሪካኖች ካልሆነ በስተቀር ለንግግር ትቆጠብም ነበር። ፈረንሳይቱም ከዚህ የተለየ አቋም አልነበራትም። እንዲያውም የተከበረ ቤተሰብ አባል መሆናቸውን ካላረጋገጠች በስተቀር የምትጠጋው አንዳችም ሰው አልነበረም። አንድ ፈረንሳዊ የሚመስልና የናጠጠ ራሰ በራ ነጋዴ ወደ እንግዳ መቀበያው ክፍል በመጠጋት ዓይኑን ወደ ውስጥ ጣል አድርጎ ቃኘ። ሆኖም የሴቱ ስብሰባ ስላስፈራው ማድማዜል ጆአን ማርኮትን እንደ ልቡ ሊያገኛት ባለመቻሉ በመጸጸት በመጣበት እግሩ ተመለሰም። ወይዘሪት ሄትሪንግተን ድምጿን ከፍ በማድረግ ስለ እጅ ስራው ስራ
28፣ 29፣ ከዚህ ቀጥሎ ምን ልቀጥል? አዎን ገባኝ
እያለች ታሰላስልና ከራሷ ጋር ትመካከርም ነበር። አንድ ቁመቷ ዘለግ ያለና ቀይ ዞማ ፀጉር ያላት ሴትም ወደ መብል ቤቱ በእነሱ በኩል አቋርጣ ከማለፏ በፊት ለጥቂት ደቂቃዎች በማመንታት የክፍሉን ሁኔታ ባይኗ ገረፍ በማድረግ ተመለከተች። ወይዘሮ ካልቨን ቤከርና ወይዘሪት ሂትረንግተንም ወዲያው እንዳዩአት ከፍተኛ ስሜት በእርሷ ላይ በማሳደር ተንቀሳቀሱም። ወይዘሮ ካልቨን ቤከር በመጻፊያ ጠረጴዛው በኩል በፍጥነት በመዞር ጥልቅ የደስታ ስሜት ባዘለ ድምፅ፣
ወይዘሪት ሂትሪንግተን፣ ለመሆኑ ያቺን ባለቀይ ጸጉር ሴትዮ ተመልክተሻታል? ሰው እኮ የሚለው ባለፈው ሳምንት አደጋ ከደረሰበት አውሮፕላን ያመለጠችው ብቸኛዋ ሴት ናት
በማለት አንሾካሾከችላት። ወይዘሪት ሄትሪንግተንም
ዛሬ ከቀትር በኋላ ስትመጣ አይቻታለሁ
በማለት የምትሰራውን ሹራብ ጣል በማድረግ በተደነቀ ድምፅ መለሰችላት። ቀጥላም
የመጣችውም በአምቡላንስ ነው
አለቻት። ካልቨንም
የሆቴሉ ስራ አስኪያጅ በቀጥታ ከሆስፒታሉ እንዳመጣት ነግሮኛል። ለመሆኑ እንዲያ በችኮላ ከሆስፒታል መሰናበቷ ለጤናዋ የሚበጅ ነው? እንደምገምተው የራስ ቅጥቅጥ ሳይኖርባት አይቀርም
አለች። ሄትሪንግተንም
ኧረ ፊቷም ላይ ፕላስተር ተለጣጥፏል። ምናልባት በአውሮፕላኑ የጠርሙስ ስብርባሪ ተቆርጣም ይሆናል። ተመስገን ምንም ቃጠሎ የለባትም። ከአውሮፕላን አደጋዎች የሚያጋጥሙ የቃጠሎ ቁስሎች አይጣል እኮ ናቸው
በማለት ወሬዋን ስትቀጥል ካልቨንም
በጣም የሚያስፈራውና የሚያሰቅቀው ነገር ቢኖር ምስኪኗ ወጣት ያገባች ብትሆንና ባሏ ከሷ ጋር በአደጋ የሞተ እንደሆነ ነው
በማለት በሐሳብ ተዋዥቅ ጀመር። ሄትሪንግተን ደግሞ ዝም እንደማለት ካለች በኋላ ራሷን በማነቃነቅ
አይመስለኝም፣ በጋዜጣው ላይ ያለችው አንዲት ሴት መንገደኛ ብቻ ነበረች
በማለት አስተባበለች። ሌላይቱም ቀጠል በማድረግ
ትክክል ነው፣ ስሟንም እኮ ጽፈዋል። ወይዘሮ ቤቨርሊ ነው ቤተርቶን አይደለም እንዴ? ይኸው ነው
አለች።
ቤተርቶን
በማለት ወይዘሮ ሄትሪንግተን በማስታወስ ደገመችው።
አሁን ይሄ የማን ስም ነበር የሚያስታውሰኝ? ቤተርቶን፣ ቤተርቶን። አዎን፣ በጋዜጦች ላይ ተጽፏል። ይህን ስም በትክክል አስታውሰዋለሁ
በማለት ትዝታዋን ገለጸች። ሁለቱ ሴቶች በሚጨዋወቱበትም ወቅት ማድሞዜል ማርኮት በራሷ ዓለም በመዋጥ ለፒየር በጣም መጥፎ ነገር ነው አለች። እሱ ፈጽሞ የማይቻል ሰው ነው። ትንሹ ልጅ ግን በጣም ደግ ሰው ነው። አባቱም በንግድ ዓለም ላይ በጣም ጥሩ ቦታ አላቸው። የሆነ ሆኖ የመጨረሻውን ወስናለሁ አለች። ወይዘሪቷ በጣም ዓይንን በሚስብ የተቆጠበ አረማመድ ከትንሿ ሳሎን ወጣች። ከታሪኩም ልክ እንደዛው። ወይዘሮ ቶማስ ቤተርቶን በዛው ዕለት ከቀትር በኋላ ከሆስፒታል ወጣች። ያም ማለት አደጋ በደረሰ በአምስተኛው ቀን መሆኑ ነበር። ከሆስፒታሉ ከወጣች በኋላም አንድ አምቡላንስ ወደ ቅዱስ ሉቃስ ሆቴል ያደረሳት። ፊቷ ላይ የተሰፋችውና የታሰረው ቁስል እንዲሁም ሁለመናዋ በሽታ ያጎሳቆላትና ያጠወለጋት ስላስመሰላት በሆቴሉ ሥራ አስኪያጅ ከፍተኛ ቅልጥፍናና ትኩረት ቤተርቶን ወደ ተያዘላት ክፍል እንድትሄድም ተደረገ። ሥራ አስኪያጁም ምን አይነት መጥፎ ሁኔታ እንዳጋጠመሽ አላውቅም እመቤት በማለት ሐሳቡን ከገለጸላት በኋላ የተያዘላት ክፍል ይስማማትና አይስማማላት እንደሆነ እንደዚሁም ሌሎች የመስተንግዶ ጥያቄዎች ካቀረበላት በኋላ ሁለቱንም መብራቶች አበራላት። እግረ መንገዱንም ምን አይነት ታምር ነው! መትረፍሽ በጣም የሚገርም ነው። እንዴት እድለኛ ነሽ! የተረፋችሁት እኮ 3 ሰዎች ብቻ ናችሁ። ለዚያውም አንደኛው አስጊ ሁኔታ ላይ ይገኛል በማለት አጽናናት። ሂለሪ ግን በሶፋው ላይ በተዳከመ ሁኔታ ሄዳ ዝርፍጥ አለች። ተደላድላ ከተቀመጠች በኋላም እርግጥ ነው እኔም ሁኔታውን ላምነው አልቻልኩም። አሁንም ቢሆን የተከሰተውን ነገር የማስታውሰው በጥቂቱ ነው። ሌላው ቀርቶ ካደጋው በፊት ለ24 ሰዓታት የሆነው ነገር ፈጽሞ ትዝ አይለኝም በማለት ረጋ ብላ መለሰችለት። ስራ አስኪያጁም ነገሩን ማዘኑን ለመግለጽ ራሱን እያነቃነቀ
እንዴ ያኮ የራስ ግጭት ውጤት ነው። እንዴ እንዲህ አይነቱ ሁኔታ በእህቴ ላይ ደርሶባት ነበር። በጦርነቱ ጊዜ ሎንዶን ነበረች። ቦምቡ ሲወድቅ አይምሮዋን ማለትም ህሊናዋን ስታ ወደቀች። ከወደቀችበት ተነስታም በሎንዶን ውስጥ ትንሽ ከተዘዋወረች በኋላ ወደ ባቡር ጣቢያ በመሄድ ሀስቶን ከተባለው ጣቢያ ተሳፈረች። ይታይሽ እንግዲህ ሊቨርፑል እንደደረሰች ነቃች። ሎንዶንን አቋርጣ መምጣቷም ቦምብ መፈንዳቱና በባቡር መሳፈሯን ሁሉ ፈጽማ አላስታወሰችም። ካደረገችው የመጨረሻ ትውስታም በሎንዶን ላይ ሆና ልብሷን ያንጠለጠለችው ብቻ ነበር። እንዲህ አይነት ጉድ መቼም በጣም ያስደንቃል አይደለም እንዴ?
በማለት አጫወታት። ሂለሪም ሁኔታው የሚያስገርም መሆኑን ከገለጸችለት በኋላ ስራ አስኪያጁ እጅ ነስቷት ተለያት። በዚህም ጊዜም ሂለሪ ካለችበት ብድግ በማለት በመስተዋት መልኳን ተመለከተች። በአዲሱ የሰውነት ገጽታና አቋሟ እንዲሁም ወደ ሌላነት መቀየር የእውነተኛ ህመም ድካምና የእግሮች መልፈስፈስ ስሜት አደረባት። በእርግጥም ከሆስፒታል የወጣ ሰው ህመም፣ ድካምና የእግሮች መልፈስፈስ አይነት ስሜት አሳደረባት። ከሁሉም በፊት በሆቴሉ የእንግዳ መቀበያ ጠረጴዛ በመሄድ መልእክት ወይም ደብዳቤ እንዳላት ጠይቃ ምንም አይነት መልእክት ወይም ደብዳቤ አለመኖሩን አረጋግጣለች። በአዲሱ አቋሟም መጀመሪያ መውሰድ የነበረባት እርምጃ ሁሉንም በሚስጥር ማካሄድ ነበር። ምናልባትም እውነተኛዋ ኦላይቭ ቤተርቶን በካዛብላንካ ልታገኛቸው የሚገቧት ሰዎች ስልክ እንድትደውልላቸው ቁጥር ወይም መልእክት ትተውላት ወይንም ነግሯት ሊሆን ይችላል። ሆኖም ከዚህ አኳያ እስካሁን ያገኘችው ፍንጭ አልነበረም። በዚህ ደረጃ እስካለች ድረስ በእሷ በኩል የሚገኘውና የምታውቀው መረጃ የኦላይቭ ቤተርቶን ፓስፖርት፣ የባንክ ደብተሯን፣ መጽሐፎቿን፣ የኮክስ ትኬቶቿንና የያዙላትን ቦታዎች ሲሆን በእጇ በገቡት ነገሮችና መረጃዎች መሰረት በካዛብላንካ ለ2 ቀናት፣ በፌዝ ለ6 ቀናት እንዲሁም በማራኬሽ ለ5 ቀናት በደንብ መቆየት ይቻላታል። በተያዙላት ቦታዎች አኳያ ያለውም ሁኔታ ያልተጠበቀ ነበር። ይኸውም በተፈጠረው አደጋ ምክንያት ቀናት በማለፋቸው ጊዜው ስለተላለፈባቸው ሲሆን በዚህ ረገድ የግድ መደራደር ያስፈልጋትም ነበር። በፓስፖርት፣ በባንኩ ደብተርና በመሸኛ ደብዳቤው በኩል ግን በደንብ ያለ ችግር መጠቀም ትችላለች። በፓስፖርቱ ላይ ያለው ፎቶ በሂለሪ ፎቶ ተቀይሯል። በባንክ ደብተሩ የተፈረመው ፊርማ ደግሞ የተቀረጸው በሂለሪ ጽሕፈት ሲሆን ፊርማው ግን የኦላይቭ ቤተርቶን ነበር። ስለ እርሷ የሚገልጹት መረጃዎች ሁሉ ስርዓታቸውን በደንብ ይዘዋል። የሚቀረው ነገር ቢኖር ድርሻዋን በብቃት ለመጫወት የመቻሉ ጉዳይ ሲሆን ጊዜውንም በትዕግስት መጠበቅ ነበረባት። እንደ መውጫ መንገዷ የተጠቀመችበት ዋናው ነገር በአደጋ ጊዜ የራስ መቀጥቀጥ ስለደረሰባት የማስተዋል ኃይሏን አጥታ እንደነበርና ይህም በሰውነቷ ላይ አጠቃላይ የመፍዘዝ ስሜት እንዳሳደረባት አድርጋ ለሰዎች በማሳወቅ ነበር። የአውሮፕላኑ አደጋ በትክክለኛ ሁኔታ የተፈጸመ አይነት ሲሆን ኦላይቭ ቤተርቶን ደግሞ የተሳፈረችው በትክክለኛ ምክንያት ነበር። በዚህም አደጋ ሁኔታ መመቻቸትና መፈጠር የተሰጧትን መመሪያዎች በትክክል ከመወጣት የሚያዳግታትን ለመሸፈን ነበር። ይህም የሚሆነው የብስጭት ወይም የንዴት መንፈስ በማሳየት በመፍዘዝና ድክምክም በማለት ነበር። በወቅቱ ማድረግ የነበረባትም እረፍት ማድረግ ሲሆን በዚሁ መሰረት ካልጋ ውስጥ ገብታ ተጋደመች። በቃሏም ለ2 ሰዓታት ቀደም ሲል የተማረችውን ከለሰች። ነገሩማ የኦላይቭ ቤተርቶን ሻንጣ በአውሮፕላኑ አደጋ ጊዜ ተቃጥሏል። ሂለሪ ግን የተወሰኑ ነገሮች ከሆስፒታሉ ተሰጥቷት ስለነበር ለባብሳ ጸጉሯን አበጣጥራና ከንፈሯን በከንፈር ቀለም ካባበሰች በኋላ ወደ ሆቴሉ ምግብ ቤት ሄዳ እራቷን ለመብላት ከፎቅ ወረደች። ከምግብ ቤቱ የሚገኙት ሰዎችም በተለየ ስሜት የሚመለከቷት መሆኑን አጤነች። በርከት ያሉ ጠረጴዛዎችም ፈጽሞ እርሷ መኖርና አለመኖሯን ልብ ባላሉ ነጋዴዎች ተይዘው ነበር። በተቀሩት ጠረጴዛዎች ላይ የተቀመጡት ግን ሲያዩዋት ከመደነቃቸው የተነሳ አንዳንድ ሹክሹክታም ያሰሙም ጀመር። እኚሁም ሰዎች አገር ጎብኚዎች መሆናቸውን ፈጽሞ አልተጠራጠረችም።
እዛ ያለችው ሴትዮ ባለቀይ ጸጉሯ ከአንድ አውሮፕላን አደጋ ያመለጠች ነች እኮ ጓዴ። አሁን አሁን ከሆስፒታል በአምቡላንስ ነው የመጣችው። ስትመጣም አይቻታለሁ። አሁንም የተሻላት አትመስልም። አየሃት?
እንዴት በአጭር ጊዜ ከሆስፒታል ይለቋታል? ግን ተገቢ አይመስለኝም። በጣም አሰቃቂ አጋጣሚ ነው ባካችሁ። ምን አይነት አስደሳች ምህረት አለ
እያሉ ያንሾካሹኩ ነበር።
ሂለሪም ከራት በኋላ ለደንቡ ያህል ላፍታ በሳሎን ውስጥ ተቀመጠች። ልቧም ድንገት ወይም በሆነው መንገድ አንዱ መጥቶ ያናግረኝ ይሆን በሚል ሐሳብ ተሞላ። በዚህም ጊዜም እዚያው ሳሎን ውስጥ አንድ ሁለት ሴቶች በየብቻ መቀመጫ ተቀምጠው አየች። ከእነርሱም መካከል ወፈርፈርና አጠር ያለችው የመካከለኛ ዕድሜ የነበራትና ጸጉሯ በሰማያዊ ቀለም በደንብ የተቀለመው ነጣ ያለ ጸጉር ያላት እርሷ ወዳለችበት ወንበር ስትመጣ ተመለከተቻት። ሴትዮዋም ከእርሷ ዘንድ እንደደረሰች በቤተኛ የአሜሪካውያን አነጋገር ተዝናንታ አናገረቻት።
መቼም በድንገት ስላናገርኩሽ ይቅርታ እንደምታደርግልኝ አምናለሁ። ስሜቴ በአንድ ጉዳይ ስለተነካብኝ የግድ አንድ ሁለት ቃል ጣል በማድረግ ማናገር ይኖርብኛል። ለመሆኑ ባለፉት ቀናት ከዚህ አውሮፕላን አደጋ በሚያስገርም ሁኔታ ልታመልጭ የቻልሽው አንቺ ነሽን? አለቻት። አዎን እኔ ነኝ። ጉዴ በጣም አያስፈራም? የተረፉት ሰዎች ደግሞ ሶስት ሰዎች ብቻ ናቸው እየተባለ ይወራል። ልክ ነው እንዴ?
ሂለሪም
አይ ሁለት ብቻ ነበርን። አንደኛው ሆስፒታል ገብቶ ሕይወቱ አልፏል። ጉዳቴም ካለች በኋላ ለመጠየቅ ያክል ወይዘሪት ወይስ ወይዘሮ እያለች ስትጠራጠር ሂለሪ ፈጠን ብላ ቤተርቶን አለቻት። እንዲያው በጥያቄ ቅር አትሰኝብኝና አውሮፕላን ውስጥ ተቀምጠሽ የነበርሽው በየትኛው አካል ላይ ነበር? ፊት ወይስ ጭራው አካባቢ ነበርሽ?
ሂለሪም ቀደም በማለት መልሱን አጥንታው ስለነበር ያላንዳች መደናገጥና መጠራጠር
ከኋላው ጫፍ ነበርኩ በማለት መለሰችላት። ሁልጊዜ ከአውሮፕላን ውስጥ ከሁሉም ቦታ ከኋላው ጫፍ መቀመጥ የተሻለ ነው ብለው ይነግሩናል አይደል እንዴ? እኔ ደግሞ ሁልጊዜ ወደ መውጫው በር መቀመጡን እመርጣለሁ። ይገርምሻል። የምንባባለውን ትሰሚያለሽ ወይዘሪት ሄትሪንግተን በማለት ፊቷን አዙራ በመካከለኛ ዕድሜ የምትገኘውና ለብቻዋ ተቀምጣ የነበረችውን ሴትዮ በንግግራቸው ውስጥ እንድትገባ ጋበዘቻት። ያችኛዋ ሴት ያለ ጥርጥር ትካዜ የተጫነውን የፈረስ ፊት የሚመስል ገጽታ ያላት እንግሊዛዊት ነበረች። ራሷ በምታደርገው ጥንቃቄ በመደሰት
ከትንሽ ቀናት በፊት እንዳልኩት ነው። አውሮፕላን ውስጥ ሲገባ አስተናጋጇ እንኳ ፊት መቀመጫ ላይ እንዳታስቀምጥሽ መጠንቀቅ ያስፈልጋል አላልኩም ነበር
አለቻት። ሂለሪም ፈጠን ብላ መቼም የግድ የፈረደበት ሰው ፊት መቀመጡ አይቀርም አለች። የሂለሪ አዲሱ አሜሪካዊት ጓደኛም የፈለገው ቢመጣ ግን ያን ሰው አልሆንም በማለት ሞቅ ባለ አነጋገር መለሰችላት። ቀጥላም ለማንኛውም ነገር መተዋወቁ ጥሩ ነው። የኔ ስም ቤከር ይባላል፣ ወይዘሮ ካልቨን ቤከር በማለት ተዋወቀቻት። ትውውቁንም ሂለሪ በሚገባ መቀበሏን አሜሪካዊቷ ከተረዳች በኋላ የውይይት መድረክ የበላይ በመሆን አንዳንድ ነገሮችን ጣልቃ እያስገባች መጫወት ጀመረች። እኔ ከሞጋዶር የመጣሁት አሁን በቅርቡ ነው። ወይዘሪት ሄትሪንግተን ደግሞ ከታንዤ ነው የመጣችው። የተዋወቅነው እዚሁ ነው። ወይዘሮ ቤተርቶን ለመሆኑ ማራኬሽ ለመጎብኘት ነው የመጣሽው? በማለት ጠየቀቻት። ሂለሪም ይሄው መከረኛ አውሮፕላን አደጋ ባያቃውስብኝ ኖሮ ቀደም ያለ ፕሮግራም ይዤለት ነበር በማለት መለሰችላት።
ለምን ፈጽሞ እንዲህ አይነቱ ፕሮግራም ማቋረጥ እንኳን የሚገባሽ አይመስለኝም። አይደለም እንዴ ወይዘሪት ሄትሪንግተን?
በማለት የጓደኛዋን ሐሳብና ድጋፍ ጠየቀች። ሄትሪንግተንም
ማራኬሽ በጣም ከፍተኛ ወጪ የሚጠይቅ ቦታ ነው። ይህም በመሆኑ ሁሉንም ነገር አስቸጋሪ አድርጎታል
በማለት መለሰችላት። ቤከር ደግሞ
ማሙኒያ ውስጥ በጣም የሚያስደንቁ ሆቴሎች አሉ
በማለት ሙገሷን ቀጠለች።
ከመጠን በላይ ውድ እንጂ ለኔ እንኳን በምንም ታምር የማይታሰብ ነው። ወይዘሮ ቤከር እንኳን ባለ ዶላር ስለሆነች ለእርሷ ውድነቱ የሚያስጨንቃት አይደለም። ለማንኛውም ንጹህና ጥሩ ምግብ የሚገኙባቸው የትንንሽ ሆቴሎችን ስም አንድ ሰው ሰጥቶኛል
በማለት ወይዘሮ ሄትሪንግተን አስተያየቷን ሰነዘረች። ቤከር ደግሞ
ከዚህ ወዴት ትሄጃለሽ ወይዘሮ ቤተርቶን?
በማለት ጠየቀች። ፌዝ የሚባለውን ማየት አቅጃለሁ። ለዚህም ደግሞ ማረፊያ በቅድሚያ መያዝ አለብኝ አለች።
በእርግጥ ፌዝ ወይንም ራባት ሊያመልጥሽ አይገባም።
ለመሆኑ ከዚህ ቀደም እዚያ ነበርሽ?
አይ፣ እስካሁን አላየሁትም። እኔና ሄትሪንግተን ግን ከአጭር ጊዜ በኋላ ልንጎበኘው ወጥነናል። ተስፋ አለኝ የቀድሞ ከተሞቹ እንዳልተበላሹ
በማለት ሄትሪንግተን ተስፋዋን ገለጸች። ውይይቱ በዚህ አይነት መንፈስና ሁኔታ ለጥቂት ጊዜ ቀጠለም። ሂለሪም ትንሽ ከቆየች በኋላ ዕለቱ ከሆስፒታል የወጣችበት የመጀመሪያው ቀን መሆኑንና ድካምም እንደተሰማት በመግለጽ ወደ መኝታ ክፍሏ አመራች። በዚያም ምሽት ምንም አዲስ ነገር አልተከሰተላትም። ሁለቱ ሴቶችም ጉዞ በማድረግ ታዋቂ ከመሆናቸውም ሌላ ምንም ሊሆኑ እንደማይችሉም ገመተች። እንግዲህ በሚቀጥለው ቀን ምንም አይነት መልእክት ወይም መረጃ ካልደረሳት ወደ ኩክስ በመሄድ ወደ ፌዝና ማራኬሽ ለመሄድ እንደ አዲስ መመዝገብ እንዳለባትና እንደሌለባት ለመጠየቅ ወሰነች። በማግስቱም እስከ 5 ሰዓት ድረስ በምን አይነት መልኩ ደብዳቤም ሆነ ቴሌፎን ስላልደረሳት ወደ ጉዞዋ ወኪል አመራች። እዛም ስትደርስ መጠነኛ ሰልፍ ገጠማት። ሆኖም በመጨረሻ ባንኮኒው ጋር ስትደርስ እዛ የነበረውን ጸሐፊ ስለ ጉዳዩዋ ማናገር ስትጀምር በድንገት ንግግራቸው ተቋረጠም። ከጸሐፊዎቹ መካከል ጠና ያለውና የበላይ የሆነው ሰውም ልጅ እግሩን ሰው ወደ ጎን እንዲል ምልክት አሳይቶት በመነጽሩ ውስጥ ሂለሪን በጉጉት በመመልከት
ወይዘሮ ቤተርቶን አይደለሽም እንዴ?
የአንቺ ቅድሚያ ምዝገባ እኮ አከናውኛለሁ አላት። እርሷም በመደናገጥ ግን እኮ ሆስፒታል በመግባት ስለዘገየሁኝ ምዝገባው ያለፈብኝ መስሎኝ ነበር ከማለቷም ንግግሯን አቋርጦ
አውቃለሁ፣ ዋናው ነገር እንኳን ከዚህ መዓት ያወጣሽ፣ እንኳን ደስ ያለሽ ማዳም። ያንቺም የቴሌፎን መልእክት ስለደረሰን ምዝገባውን አድሰን ዝግጁ አድርገንልሻል
አላት። ሂለሪ በዚህን ጊዜ የደም ግፊቷ በመጠኑም ቢሆን ሲፈጥን ተሰማት። በእርሷ በኩል ለጉዞ ወኪል ድርጅት እንዳላስደወለች እርግጠኛ ነበረች። ለማንኛውም የኦላይቭ ቤተርቶን ጉዞ ዝግጅት ከቅርብ የሚከታተለው አካል እንዳለም ተሰማት። ምልክቱም ግልጽ ነበር። ስለሆነም
መደወላቸውንና አለመደወላቸውን ለማረጋገጥ ስል ነው የመጣሁት
አለችው።
በእርግጥ ተደውሎልናል፣ ከፈለግሽ ደግሞ ላሳይሽ
በማለት የባቡር ትኬት፣ የሆቴል፣ የምግብና የመኝታ ሰነዶቿን አውጥቶ አሳያት። የክፍያው ሙል በአጭር ጊዜ ውስጥ ተጠናቀቀ። የሚቀጥለው ቀን ሂለሪ ወደ ፌዝ መጓዝ ነበረባት። በምሳም ሆነ በራት ወይዘሮ ቤከር ምግብ ቤት ውስጥ አልነበረችም። ወይዘሪት ሄትሪንግተን ግን ተገኝታ ነበር። ወደምትበላበት ጠረጴዛ በምታልፍበት ወቅት ለሂለሪ እጅ በመንሳት ሰላምታ ሰጠቻት። ከሰላምታው ሌላ ጭውውት የመቀጠል ፍላጎት ግን አልታየባትም። በማግስቱ ሂለሪ አስፈላጊ የሆኑ የውስጥ ልብሶች፣ ሌሎች አስፈላጊ ነገሮችና ጥቃቅን ዕቃዎችን ከገዛች በኋላ ወደ ፌዝ በባቡር ተጓዘች። ሂለሪ ወደ ፌዝ በተጓዘችበት ቀን ወይዘሮ ካልቨን ቤከር በተለመደው አኳኋንና በጊዜው ፋሽን ባለረጅም አፍንጫዋን ወይዘሪት ሄትሪንግተንን በማስከተል ከሆቴሉ ወጣች።
ይገርምሻል፣ ቤተርቶን የተባለው ሰው ስሙ በደንብ እኮ ትዝ አለኝ አሁን። የጠፋው ሳይንቲስት እኮ ነው። በሁሉም ጋዜጦች የእርሱ ጉዳይ የዛሬ 2 ወር ገደማ በጣም ይፋ ወጥቶ ነበር። አዎ አሁን ገባኝ። ሰውየው እንግሊዛዊ ሳይንቲስት ነበር። ፓሪስም በአንድ ኮንፈረንስ ላይ ተሳታፊ እንደነበር አስታውሳለሁ። አዎ ያ ነው። ታዲያ ሴትዮዋ የእርሱ ባለቤት ትሆናለች ብለሽ ትገምቻለሽ? በሆቴሉ መዝገብ ባሰፈረው መሰረት አድራሻዋ ሃርዌል ይላል። ሃርዌል የአቶም ጣቢያ እንደሆነ ታውቂያለሽ። እነኚህ የአቶም ቦምቦች ከፍተኛ ስህተት የሚጫወቱ ይመስለኛል። ኮባልት ደግሞ በጣም ቆንጆ ቀለም አለው። በተለይ በቀለም ማቅለሚያ ቆርቆሮ ውስጥ ሲታይ ደስ ይላል። በትንሽነቴ እጠቀምበት ነበር። የመጨረሻው መጥፎ ነገር ደግሞ ለሕልውናም በጣም አስጊ ነው። ይህን የምርምር ስራም ፈጽሞ ማካሄድ አልነበረብንም። አንዱ ሲነግረኝ አንዱ ተንኮለኛ የአክስቷ ልጅ ዓለም በሙሉ radioactive ትሆናለች ብሏል
በማለት ሄትሪንግተን ያስደነቃትን ወሬ አጫወተቻት። ወይዘሮ ካልቨን ቤከርም
ጉድ ጉድ እኮ ነው
አለች። ክፍል 7 ይቀጥላል።